السلام عليكم ورحمة الله وبركاته። እንዲሁም ሰላም ብያለሁ ውድ ኢትዮጵያውያን፣ ሰላማችሁ ይብዛልኝ። حبايبي እችን እህታችን ሁላችንም እናውቃታለን። ሰሞኑን በተለይ ቲክቶክ ላይ ስንቀባበላት ነበረ። ስለተቀባበልናትም ደግሞ አልሐምዱሊላህ ዛሬ እዚህ ደርሳለችኝ ማለት ነው። እስቲ ድምጿን አብረን እንስማ።
ቆንስላ ነው ትናንትና የተነሳው ቪዲዮ ያው ቢሮ ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁን ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። የኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ። ግን አሁን ያለሁት ቆንስላ ነው።
ውድ የሀገሬ ልጆች እንደሰማችሁት ነው ድምጿን ማለት ነው። በመጀመሪያ ከዚህ ስቃይ አውጥቶ እዚህ ስላደረሳት ጌታ ለአላህ ምስጋና ይገባው ማለት ነው። ብቻ ባለፈው interview ተደርጋ ነበረ። የሆነች እህታችን ድምጿን አምጥታ እንትን ብላን ነበረ። ተገድጄ አይደለም፣ ሴትዮዋ እንደ ልጄ ነው የምታየኝ ወይም እንደ ልጇ ነው የምታየኝ ምናምን ብላ አውርታ ነበረ። ያው ፊትሽ ላይ ሀታ ስትጠይቃት ፊትሽ ላይ ያለው ማዲያት ምናምን ብላ ስትጠይቂያት ልጅቷ በፊት የነበረ ነው ምናምን ብዙ ብላ አውርታ ነበር። ብቻ አልሐምዱሊላህ ነው። አያችሁ፣ ተገዳ ነው ልጅቷ እየሰራች የነበረው፣ ተገዳ ነው። ይሄንን እዛ ስትሄጂ ቢሮ እንትን ስትይ ይሄንን እንደዚህ እንደዚህ በይ ተብላ እነሱ የሚፈልጉትን ንግግር ነበረ እየተናገረችው የነበረው። አብዛኞቻችሁ ታውቃላችሁ። በተለይ መዳም ቤት ሆናችሁ ያላችሁ ልጆች፣ እንደዚህ ጫና ኖሮባችሁ ተገዳችሁ የምትሰሩ ልጆች ታውቁታላችሁ። ጠይብ ብቻ አልሐምዱሊላህ ዛሬ ለዚህ ደረጃ በቅታለችኝ። የኢትዮጵያ ቆንጽላ ነው ያለችው። አልሐምዱሊላህ ነው። Okay አልሐምዱሊላህ። ሴትዮዋ by the way ራሷን በራሷ ነው ያጋለጠችው። አልሐምዱሊላህ ነው። እንግዲህ በነገራችን ላይ እኛ የሚያምርብን እንደዚህ ስንሆን ነው ሐቂቃ ማለት ነው። ወላሂ ስንወቃቀስ፣ ስንተቻች፣ ስንሰዳደብ በጭራሽ አያምርብንም። በቃ እንደዚህ ሃይማኖት ሳንል፣ ብሔር ሳንል፣ ምን ሳንል እርስ በርሳችን እንደዚህ ስንደጋገፍ የእውነት ያምራል። አያችሁ፣ አንድ ኢትዮጵያውያን የሆነ ችግር ቢደርስባትኝ ሃይማኖት አንጠይቅም፣ ብሔር አንጠይቅም። ምክንያቱም እኛን አንድ የሚያደርገን ነገር አለ፣ እሱም ኢትዮጵያዊነታችን። ለዚች እህታችን እንደዚህ ቪዲዮዋን እየተቀባበልን share እያደረግን ምናምን ለዚህ ደረጃ በቃናትኝ አልሐምዱሊላህ ሁላችሁም ማለት ነው እውነት። እና ሁሌም የሚያምርብን እንደዚህ ነው። ስንሳደብ፣ ስንተቻች፣ ስንወቃቀስ ምናምን ላወላህ አያምርብንም። ምን ትላላችሁ እናንተ? እስቲ comment ስር አስቀምጡልኝ comment ኡን ዩቱብ ላይ። እና በጣም ደስ ብሎኛለኝ ወላሂ። በነገራችን ላይ እኮ ያኔ ራሱ ያስታውቃልኝ ልጅቷ ተገዳ እንደሆነ። ሴትዮዋ የምትናገረውን ቃላት፣ የምትፈልገውን ቃላት ነበር እየተናገረችው የነበረው። እዛም ጋር interview የተደረገችም ሰዓት ማለት ነው ጊዜ አሰሪዋ ወይም ከዛ ይህንን ቃላት ተናገሪ ተብላ እነሱ የሚፈልጉትን ቃላት ነበር እየተናገረችው የነበረችው። አልሐምዱሊላህ ረብል ዓለሚን ዛሬ ለዚህ ደርሳለች ማለት ነው። By the way አላችሁ ደግሞ አንዳንድ ልጆች ልጅቷ ተገዳ አይደለም የምትሰራው፣ ሴትዮዋ እንደ መዳሟ ነው የምታያትኝ። እንደዚህ የሆነ በሰሃን لحم ነው የሆነ ስጋ ነገር አስዛ እየበላች ቪዲዮ ቀርጻት ያንን ቪዲዮ እንትን ፎቶውን እየተቀባበላችሁ ሴትዮዋ እንደ ልጇ ነው የምታያትኝ ምናምን ብላችሁ እንትን፣ ኧረ እባክህ እንደ ልጇ ነው የምታያት። አይ ብቻ ያው እናንተ እንደተናገራችሁት አልሆነም። አልሐምዱሊላህ ያው ማንንም መውቀስ አይደለም። Okay ያው ብዙ ጊዜ እናንተ ለምን ግር እንዳላችሁ አውቃለሁ። ብዙ ጊዜ ማለት ነው እኛ አንድ ሰው ከሞተ በኋላ ነው የምንወጣው። Okay ያንን ሰው መርዳት በማንችልበት ሁኔታ ላይ ሲደርስ ነው የምንወጣው። ለዚች እህታችን አልሐምዱሊላህ በጊዜ ተደርሶላታልኝ፣ በጊዜም ድምፅ አግኝታ በጊዜ ወደ ኢትዮጵያ ቆንጽላ ሄዳለችኝ። አልሐምዱሊላህ ነው። ግን በየቤቱ ደግሞ አሉ ድምጻቸው ታፍኖ የሚኖሩ ልጆች። ምክንያቱም እንደዚህ ሚዲያ ላይ ያልወጡ፣ አረብ ቤት ተገደው የሚሰሩ፣ ደሞዝ የማይቀበሉ፣ ብዙ ጫና፣ ብዙ ስቃይ ውስጥ ሆኖ የሚሰሩ እህቶች አሉ። በእነዚህ ጉዳይ ራሱ የኢትዮጵያ ቆንጽላ፣ የኢትዮጵያ ኤምባሲ ሊሰራ ይገባል። ምክንያቱም እስከ መቼ ነው አንድ ሰው ከሞተ በኋላ አስክሬን ለማንሳት የምንሄደው? አስክሬን ወደ ሀገር ቤት ለመሸኘት እንደዚህ ለማለት ከምንወጣ ከሀገር ልጆቹ ያኔ ሊሰሩ ሊለወጡ ነው የወጡትኝ። Okay፣ የኢትዮጵያ ኤምባሲ ደግሞ የኢትዮጵያ ቆንጽላ የእነዚህን ልጆች ደህንነታቸው ማስጠበቅ ግዴታው ነው። ስለዚህ ቆንጽላዎች፣ ኤምባሲዎች በዚህ ጉዳይ በተሰሩ መልካም ነው። አንድ ሰው ከሞተ በኋላ ወይም ከፎቅ ከተወረወረች በኋላ ደሞዝ ሳይሰጣትኝ አጉል እንትን ቦታ ላይ ከደረሰች በኋላ ከምንወጣ ከምትወጡ በዚህ ሁኔታ ወይም በልጆቹ ማዳን በምንችልበት ጊዜ ብንወጣ መልካም ነው። ሁላችንም አንድነታችን ትልቅ ቦታ ያደርሰናል። እኛ ስንከፋፈል፣ እኛ ስንሰዳደብ፣ እኛ ስንተቻች፣ እኛ የአንዱን ሃይማኖት ስናንቋሽሽ፣ እኛ የአንዱን ብሔር እኛ እንደዚህ ስናደርግ የእውነት ነው ሙላችሁ ማለት ነው ከፍታ አይደለም ዝቅ እያለን ነው የምንሄደው። Okay፣ ለእኛ የሚያዋጣን አንድነታችን ነው። ተከባብረን ተዋደን ከዚህ በፊት እንደኖር ነው ብንኖር ነው የሚሻለው ማለት ነው። እና አልሐምዱሊላህ ሀባይቤ እህቴ እንኳን ደስ አለሽ፣ የእውነት እንኳን ደስ አለሽኝ። አልሐምዱሊላህ ሁላችንም ሚዲያው በእጃችን ነው ያለው። ዋይፋዩ ማሻአላህ ነው፣ ሁሉ ነገሩ አለ እንትኑ እና በየቤቱ በየእንትኑ ታፍኖ የሚኖሩ ልጆች አሉ። ለእነዚህ ብንደርስ መልካም ነው። ምክንያቱም ያው ኤምባሲዎች ያውቃሉ። ስለዚህ ቆንስላዎች ደግሞ የዚህን እንትናቸው ኃላፊነታቸውን በአግባቡ ቢወጡ መልካም ነው። እና የኢትዮጵያን ቆንስላ ደግሞ ላመስግን እወዳለሁ ማለት ነው። ላመስግን እወዳለሁ። በጣም ደስ ይላል። ሀቂቃ ሀቂቃ ማለት ነው። እንግዲህ ሰላማችሁ ይብዛ። ደስ ብሎኝ ነው የመጣሁት። እንግዲህ አላህ ኢትዮጵያንና ሕዝቧን ይጠብቅ።